የዛሬው እንግዳችን አቶ ሞገስ ባልቻ ናቸው። አቶ ሞገስ በብልጽግና ፓርቲ ዋና ጽሕፈት ቤት የስልጠና ዘርፍ ኃላፊ ናቸው። አቶ ሞገስ እንኳን ደህና መጡ። እዚህ ስቱዲዮአችን ተገኝተው ተጨማሪ መረጃ ሊሰጡን እዚህ ስለተገኙ በድጋሚ ከልብ አመሰግናለሁ።
እኔ አመሰግናለሁ።
ያው መግቢያችን ላይም ቅድም እንዳነሳ ነው የብልጽግና ፓርቲ ካለፈው ሰኞ ዕለት ጀምሮ ለአመራሩና ለአባላቱ ስልጠና እየሰጠ ነው የሚገኘውና እስቲ እስከዛሬ ባለው ሂደት ውስጥ ስልጠናው በመንገድ እየሄደ ነው የሚገኘው?
ጥሩ፣ እንግዲህ የብልጽግና ፓርቲ በተለይ አንድ ጠንካራ አገራዊ ፓርቲ፣ ውህድ አገራዊ ፓርቲ ሆኖ ከወጣ በኋላ በሀገር ደረጃ የተጀመሩ ሰፋፊ እና ጥልቀት ያላቸው የሪፎርም ፕሮግራሞችን በመንግስትም በራሱ በውስጥ በፓርቲ ውስጥም በመምራት ትልልቅ ስራዎችን የሰራ ቆይቷል። በተለይ ከውህደት በኋላ ሰፋፊ የአቅም ግንባታ ስልጠናዎች ከአመራሩ እስከ አባል ድረስ አልፎም እስከ ህዝቡ ድረስ ለማድረስ ችለዋል። አሁን ደግሞ ለሁለተኛ ዙር ለብልጽግና ፓርቲ አመራርም አጠቃላይ አባላትም ወቅታዊና አጠቃላይ አገር demand ከምታደርገው ከ leadership አንጻር ታሳቢ ያደረጉ ዝግጅት ስናደርግ ቆይተናል። አሁን ላይ የመጀመሪያው phase የከፍተኛ አመራሩ ማሰልጠን ነው። ከከፍተኛ አመራር አንጻር በዚህ ስልጠናውን ላይ የተሳተፉ ያሉት ወደ 5500 የሚደርሱ የብልጽግና ፓርቲ ባለባቸው ክልሎች፣ የከተማ አስተዳደሮች እና በፌዴራል ባሉ አመራሮች ላይ ስልጠናው የተሰጠ ቆይቷል። ባለፉት 4 ቀናት ያለውን የስልጠና ሂደት በምናይበት ሰዓት ካስቀመጥነው ስልጠናው ማስገኘት ከሚገባው ዓላማና ግቦች አንጻር ወስደን በምናይበት ሰዓት በጣም ውጤታማ በጥሩ ሂደት ላይ እየሄደ ያለ መሆኑን ያመለክታል። ከዚህ አንጻር እንዲመጣ የምንፈልገው በአመራር ውስጥ የአስተሳሰብ የተግባር አንድነት መሰረታዊ በሆኑ የብልጽግና የመታገያ እሳቤዎች ላይ ተመስርቶ አመራሩ ከላይ እስከታች ድረስ አንድና ያው እንኳን ባይሆን የተቀራረበ ለተልእኮ ዝግጁ ሊያደርገው የሚችል አስተሳሰብን መታጠቅ ነው። አንዱ እንዳላማ ማስቀመጥ ነው እሱ ነው። ሁለተኛ አሁን አገር የምትፈልገው leadership አለ። ከፊት ለፊታችን ደግሞ ትልልቅ አጀንዳዎች አሉ። እነዚህን አጀንዳዎች መርቶ በሀገር ደረጃ የጀመርናቸውን የለውጥ ፕሮግራሞች ዳር ሊያደርስ የሚችል ጠንካራ አመራር፣ ጠንካራ ፓርቲ፣ በዛው ልክ ደግሞ መፈጸም የሚችል መንግስት ማረጋገጥ ስለሚጠይቅ ለቀጣይ ተልእኮ የማዘጋጀት አመራሩን፣ አባሉን ቀጣይ ለሚኖሩን ትልልቅ አጀንዳዎች የማዘጋጀት ተልእኮ ነው ያለው። ስለዚህ ከዚህ ተልእኮ አንጻር አመራሩን አሁን በምናይበት ሰዓት የመነሳሳት፣ የመቆጨት፣ ይበልጥ devoted ሆኖ ለመስራት ያለው ስሜቱና ወኔው ትልቅ መሆኑን በስልጠናው ተመልክተናል። ይሄ ሀሳብ ነው። ይሄንን ሀሳብ ግን ቀሪ አመራሩን በማሰልጠን፣ ቀሪ አባሉን በማሰልጠን፣ ህዝቡን በጎኑ በማሰለፍ እነዚህ በሀሳብ ደረጃ ያሉ ጉዳዮች በተግባር የሚረጋገጡበት ይሆናል። ይሄ ደግሞ ቀጣይነት ባለው ሂደት ውስጥ የምናረጋግጠው ይሆናል ማለት ነው። ስለዚህ በዚህ 4 ቀን ውስጥና ነገ ማጠቃለያ ይሆናል ብለን በምናስበት ቀን ነው። በዚህ ሂደት ውስጥ ጥሩ ካስቀመጥናቸው ዓላማና ግብ አንጻር ስልጠናው በስኬት እየሄደ ያለ መሆኑን ያመላክታል።
ያው ትልልቅ ግቦችን አስቀምጦ ነው ስልጠናው እየተካሄደ የሚገኘውና ባለፉት 4 ቀናት ውስጥ በሀሳብ የተደረሰባቸው ስምምነቶች ካሉ ዋና ዋናዎችን ቢያነሱልን።
እንግዲህ እንድንስማማ የሚፈለጉ በትልቁ የብልጽግና ፓርቲ እንደ ራዕይና እንደ መታገያ ፕሮግራም የቀረጻቸው ትልልቅ አጀንዳዎች አሉ። አንደኛው አገረ መንግስት የመገንባት ሂደት ላይ የጋራ መግባባት መፍጠር። እንዴት ነው የኢትዮጵያ መንግስት በቀጣይነት ሊገነባ የሚችለው? ምን አይነት ጉድለቶችን ነው ከአሁን በፊት የነበሩ የተሳሳቱ ጉድለቶችን ሞልተን ጠንካራ መንግስት አድርገን ልንሄድ የምንችለው? በኢትዮጵያ ውስጥ በምን አግባብ የዲሞክራሲ ስርዓት እንገነባለን? በዲሞክራሲ ስርዓት ግንባታ ሂደት ውስጥ እስካሁን የነበሩ ጉድለቶች ምንድን ናቸው? ብልጽግና የትኞቹን ጉዳዮች ናቸው መሙላት ያለበት? በየትኛው የመታገያ እሳቤ መሰረት ነው ብልጽግና በኢትዮጵያ ውስጥ የሚፈለገውን እውነተኛ ዲሞክራሲ ሊያረጋግጥ የሚችላቸው የሚል እነዚህ ትልልቅ ትልልቅ አንጓ አንጓ የሆኑ ሀሳቦችን ይዞ በስሩ ደግሞ በለውጥ ሂደት ውስጥ የሚነሱ በማወቅ ባለማወቅም ይሁን አስተሳሰቦች፣ ሌላ ኃይል ደግሞ እነዚህን የለውጥና የብልጽግና ሊያረጋግጥ ይዟቸው የተነሳቸውን ትልልቅ ዓላማዎች ደግሞ ለማደናቀፍ የሚፈልጉ ኃይሎች አስተሳሰብ ምን እንደሆኑ እነዚህን በመለየት በእነዚህ ላይ ተመስርቶ አመራሩ በትክክልም ለብልጽግና ብልጽግና ያስቀመጣቸውን እሳቤዎች ጨብጦ ይህን ደግሞ በዕለት ተዕለት ተግባር ውስጥ እያረጋገጠ መሄድ መቻል አለበት። አገር የሚገነባው እንደ አንድ ቤተሰብ በመውሰድ ነው። ቤተሰብ ውስጥ ጠንካራ ቤተሰብ አባላት ጠንካራ ህብረት መኖር አለበት። እርስ በርሳቸው ወንድማማቾች መሆን መቻል አለባቸው። ይህንን ሲያረጋግጡ ነው ጠንካራ ቤተሰብ ሊፈጥሩ የሚችሉት። ስለዚህ ብልጽግና አገርን እንደ ቤተሰብ፣ ቤተሰብ ውስጥ ያሉ የቤተሰብ አባላት እርስ በርሳቸው አስፈላጊ መሆናቸውን፣ እርስ በርሳቸው ደግሞ ጥሮ ለፍቶ ጠንካራ ቤተሰብ መገንባት ያለባቸው መሆኑን በዚህ ስልጠና ያረጋግጠን፣ በአስተሳሰብ ገንብተን፣ በቀጣይ ደግሞ እነዚህ ጉዳዮች ያለ ውጣ ውረድ የሚፈጸሙ አይደለም፣ ያለ ፈተና የሚፈጸሙ አይደለም። እነዚህን በተግባር ሂደት ውስጥ እነዚህ ዋና ዋና መርሆቻችን ላይ ቆመን የኢትዮጵያን ብልጽግና የምናረጋግጥበት ሂደት ይሆናል ማለት። ስለዚህ በስልጠናው ቆይታችን አንኳር አንኳር መጨበጥ ያለባቸው፣ በአመራሩ በአባሉ የጋራ አስተሳሰብ መሆን ያለባቸው ጉዳዮችን በዚህ ስልጠና መድረክ አሁን በከፍተኛ አመራር ደረጃ በጥሩ ሁኔታ መግባባት የሚያስችል ደረጃ ላይ እየደረሰ ነው ያለው ማለት ነው። ይሄ ከፍተኛ አመራር ደግሞ ቀሪውን አመራር ማሰልጠን ይጠበቅበታል። አባሉም በዚህ ጉዳይ ላይ የጋራ ማድረግ ይጠበቅበታል። በቀጣይም ደግሞ ከፓርቲው የሚነሱ ሀሳቦች ወደ ህዝቡ ተሻግሮ ህዝቡም ከብልጽግና ጎን ጋር በመሆኑ አሁን የጀመርናቸው ሀገራዊ ለውጦች የብልጽግና ጉዞ ዳር የምናደርስበት ይሆናል ማለት ነው።
ያው ለከፍተኛ አመራሩ ነው ስልጠናው የተሰጠ የሚገኘው። አሁን እንዳነሱልኝ ደግሞ የሚቀጥል ነው ስልጠናውና ስልጠናው በዚህ ወቅት መሰጠቱ ቅድም ያስቀመጡልኝን የሚፈለገውን ውጤት ከማምጣት አንጻር ከወዲሁ ለመተንበይ ምን አይነት ፋይዳ ይኖራል ተብሎ ይጠበቃል?
ይሄ ስልጠና ከብልጽግና አንጻር ከኢትዮጵያም አንጻር እጅግ በጣም ወሳኝ የሆነ ወቅትም ተግባርም ያለበት ነው፣ ለብልጽግናም ለአጠቃላይ ለሀገራችንም ማለት ነው። እንግዲህ 2012 አንደኛ ብልጽግና ራሱ የተፈጠረበት ዓመተ ምህረት ነው። ብልጽግና አንድ ጠንካራ አቃፊ የሆነ ህብረ ብሔራዊ ፓርቲ ሆኖ ከወጣ በኋላ የጥሩ ጥሩ ስኬቶች የተመዘገቡበት አለ። ፈታኝ ሁኔታዎች የገጠሙት ሁኔታዎች አሉ ማለት ነው። እነዚህ ፈታኝ ሁኔታዎች ግማሻቸው በስኬት አልፈናቸዋል፣ ግማሾቻቸው ደግሞ አብሮን አሉ ማለት ነው። መታገል የሚገባ ማለት ነው። ስለዚህ አሁን አይ አመራር ከላይ እስከታች አመራሩን ፊት ለፊታችን ላይ የሚጠበቁ ትልልቅ አጀንዳዎች አሉ። የመንግስት አጀንዳዎች አሉ። ፓርቲው ደግሞ በራሱ በውስጡ ሰርቶ እንደ ሌሎች ተፎካካሪ ፓርቲዎች ጠንካራ ተፎካካሪ ፓርቲ ሆኖ ለመውጣት የሚያስችላቸው በውስጥ መስራት ያለባቸው የአባላት አቅም ግንባታ፣ የአመራር አቅም ግንባታ፣ ጉባኤ መመስረት፣ እነዚህ የመሳሰሉ መሰራት የሚገባቸው አሉ። እነዚህን ትልልቅ አጀንዳዎች መርቶ ለመሻገር በመጀመሪያ ደረጃ በአመራሩም በአማሩም የአስተሳሰብ አንድነት መረጋገጥ መቻል አለበት። እነዚህ የአስተሳሰብ አንድነቶች ደግሞ በውይይት ነው ሊረጋገጥ የሚችለው። በዲሞክራሲያዊ የውይይት፣ የክርክር፣ የሀሳብ ፍጭት ነው እነዚህ ጉዳዮች ሊፈጠሩ የሚችሉት። እነዚህን የአስተሳሰብ አንድነት ለማምጣት ይሄ ስልጠና እንዳንድ መስፈንጠሪያ አድርጎ ያገለግላል ማለት ነው። ስለዚህ ይህንን አስተሳሰብ ከገነባን በኋላ ተግባር ደግሞ ከፊት ለፊታችን ይጠብቃል። አዲስ ዓመት ነው የሚመጣው። ህዝቡ በተለያየ መንገድ ያለፉ ጊዜያቶች ፈታኝ የሆኑ ጊዜያቶችን አልፈዋል። ጥሩ ጊዜ እንዲመጣለት፣ ጥሩ አገልግሎት እንዲመጣለት ይፈልጋል። ያንን ታሳቢ ያደረገ የአመራር የማረጋገጥ፣ ተልእኮን የመፈጸም፣ አገልግሎት የመስጠት፣ ውጤታማ የሆነ የመንግስት ግልጋሎት ለህዝቡ የማድረስ ስራ ህዝቡ ይናፍቃል። ህዝቡ እንግዲህ ብልጽግና ይዟቸው የተነሳዎች ከራዕዩ አንጻር፣ የአገረ መንግስት ለመገንባት የሚያስባቸው መንገዶች፣ ዲሞክራሲ በኢትዮጵያ እንዲመጣ የሚፈልግባቸው መንገዶች፣ የፌዴራል ስርዓት ሁሉን እውነተኛ የሆነ የፌዴራል ስርዓት ከመገንባት አንጻር ይዟቸው የተነሱ ጉዳዮችን ህዝቡ እነዚህም በተስፋ ሰንቆ ግን እነዚህ ጉዳዮች ደግሞ በሂደት ይፈጸምልኛል የሚል ጉጉትና ተስፋ ያለው ህዝብ ነው የኢትዮጵያ ህዝብ። ስለዚህ እነዚህን ተስፋዎች የመከን እንዳይሆን፣ ተስፋ ህዝቡ እየጓጓ ያለውን ነገር እንዲያገኝ ከተፈለገ ጠንካራ አመራር በብልጽግና ውስጥ መረጋገጥ አለበት። ስለዚህ ይሄ ጠንካራ አመራር ለማረጋገጥ ካለንበት ሁኔታ፣ ባለፈው ያየናቸው ፈታኝ ሁኔታዎች እንደ ልምድ ወስደን ቀሪ ጊዜውን ደግሞ መርተን ማሻገር የሚያስችል አቅም የምንገነባበት ነው ብለን እንጠብቃለን ማለት ነው። ስለዚህ ስልጠናው በዚህ ብቻ ተጀምሮ የሚያልቅ አይደለም፣ በቀጣይነትም ይኖራል። ከስር ከስር አቅም እየፈጠርን እየገነባን የምንሄድበት ጉዳይ ሆነ። አገር የመገንባት፣ ቤተሰብ የመገንባት ጉዳይ የአንድ ጊዜ ተግባር አይሆንም፣ ተከታታይነት ያለው ይሆናል ተብሎ ይጠበቃል ማለት ነው።
የመጨረሻ ላድርግና ጠንካራ አመራር መፍጠር ነው የስልጠና ዋነኛ ዓላማ ብለውኛል እና አስቀድሞ እንዳነሱትም በርካታ ድሎችና እንደዛው ደግሞ ፈተናዎችን የተጋፈጥንበት 2012 ዓ.ም ሊያልቅ ቀናት ብቻ ነው የቀሩት። 2013 አዲስ ዓመት እየመጣ ነው። ከስልጠናው ማግስት ከብልጽግና ፓርቲ ምን ይጠብቅ እስቲ ህዝቡስ?
ከብልጽግና ፓርቲ በጣም ጥሩ ጥሩ ተስፋ የሚሰጡ፣ ወደ ተግባር የተለወጡ፣ ለህዝቡ እንደ አንድ ትልቅ ብስራት ሊሆኑ የሚችሉ ተግባራትም የተፈጸሙበት ነው። በተለይ በአዲስ አበባ ደረጃ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነትና ጽኑ ተከታታይነት ያለው የ leadership በማረጋገጥ በጣም brand የሆኑ፣ የኢትዮጵያን ገጽታ ሊቀይሩ የሚችሉ፣ የኢትዮጵያ መጻኢ ጊዜ ብሩህ የሚያደርጉ ትልልቅ ፕሮጀክቶች ተዘጋጅቶ በምረቃት ሂደት ላይ ይገኛሉ ማለት ነው። ይሄ አንዱ የመጪው ጊዜ የተስፋ፣ የደስታ፣ የመነሳሳት፣ የህብረት፣ የፍቅር ጊዜ እንደ ስጦታ ሊቆጠሩ የሚችሉ ፕሮጀክቶችም ያሉበት ነው አንዱ። በሌላ መንገድም ደግሞ እነዚህን የመሳሰሉ ሌሎች ድህነትን የሚያስወግዱ፣ የስራ አጥነትን የሚቀርፉ፣ ኑሮን የሚያሻሽሉ፣ ተስፋ የሚሰጡ ትልልቅ ጉዳዮች በቀጣይ በጀት ዓመት በትልቁ ታቅዶ የብልጽግና ፓርቲ የቀጣይ የ10 ዓመት እቅድም ተዘጋጅቶ ተግባራዊ የሚደረግ ከመሆኑ ጋር ተያይዞ ከዚህ ከ10 ዓመቱም ተቆርሶ በ2013 በጀት ዓመት የሚፈጸሙ ትልልቅ ፕሮጀክቶች ያሉት ነው። ትልልቅ አስተሳሰቦች ያሉበት ነው። ስለዚህ እነዚህ ጉዳዮች ወደ ታችኛው የህብረተሰብ ክፍል፣ መጨረሻ ተጠቃሚ ወደ ሆነው የህብረተሰብ ክፍል እየሄደ በሚሄድበት ሰዓት ህዝቡ ከነዚህ ይጠቀማል። ብልጽግና እነዚህን በተግባር ያረጋግጣል። የሚቆሩ ጉዳዮች ይኖራሉ። ብልጽግና ውዝፍ ተግባር ነው የተረከበው። በአንድ ጊዜ ላይጨርስ አይችልም። ከትንንሾቹ ተነስቶ እያሰፋ ይሄዳል። ይህን ደግሞ በተግባር ያረጋገጠ፣ ህዝቡም ከዚህ እየተጠቀመ እየቀመሰ ይበልጥ ደግሞ እያሰፋ እውነትም ብልጽግና ሀሳባዊ ብቻ ሳይሆን ተግባራዊ መሆኑን እያረጋገጠ የሚሄድበት ጊዜ ይሆናል ብለን እንጠብቃለን። ይህንን ለማድረግ ከላይኛው የብልጽግና አመራር እስከ ታችኛው አባል ድረስ ፍላጎቱም ተነሳሽነቱም ቁርጠኝነቱም ያለ ስለሆነ በተግባር የምናረጋግጥበት ጊዜ ይሆናል ብዬ አስባለሁ።
አመሰግናለሁ። አቶ ሞገስ ባልቻ በብልጽግና ፓርቲ ዋና ጽሕፈት ቤት የስልጠና ዘርፍ ኃላፊ እዚህ ስቱዲዮ ተገኝተው ስለሰጡን ተጨማሪ ማብራሪያዎች ከልብ እናመሰግናለን።
እኔም አመሰግናለሁ። በመጨረሻም ለመላው የኢትዮጵያ ሕዝቦች 2013 በጀት ዓመት አዲስ ዓመት 2012 ላይ የተለያዩ ፈታኝም ጥሩ ስኬቶችንም ያየንበት ጊዜ ነው። በ2013 እነዚህ ፈታኝና ክፉ የሆኑ ጉዳዮች ተወግደውልን የደስታ፣ የፍቅር፣ የሰላም፣ የአብሮነት ኢትዮጵያችን ወደ ትልቅ ማማ የምትወጣበት እና ሁላችንም ተባብረን ወደ መጻኢው የብልጽግና ጉዞ የምንተምበት ጊዜ እንዲሆን እመኛለሁ። መልካም አዲስ ዓመት፣ መልካም አዲስ ዘመን እንዲሆን ለመላው የኢትዮጵያ ሕዝቦች እና ወዳጆች እመኛለሁ። አመሰግናለሁ።
እናመሰግናለን።